ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስራ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተን ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ደህና መጣችሁ ወደ እንስራ ሚዲያ ብያለሁ ማለት ነው። አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። ለነባሮች ሀሳብ አስተያየታችሁን ለምትሰጡኝ እጅግ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ብያለሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሚዲያ ላይ እስካለን ድረስ ያው እንፈተፍታለን፣ የተሰማንን በተረዳነው በገባን ልክ እናወራለን ማለት ነው። በመጀመሪያ ግን አንድ መልእክት ላስተላልፍላችሁ እህቶቼ፣ ምናልባት ከጠቀማችሁ በተለይ ያው ይጠቅማችኋል ብዬ አስባለሁ፣ ዩቱበሮች ማለት ነው። ሰሞኑ ይሄ screen share ቪዲዮ ከሌላ ከቲክቶክ ከተለያዩ ቦታ እያመጣችሁ የምትሰሩ፣ እኔም ያው አንድ ሁለት live አንድ 4 ቀን ይሁን 5 ቀን live ገብቼ ነበር እንደሱ ማለት ነው። እንደሱ የምትሰሩ እህቶች short ቪዲዮ እያመጣችሁ የምትሰሩ እየደጋገማችሁ እንትን የምትሉና እንደዚህ live ቁጭ አድርጋችሁ እየደጋገመ እንዲጫወት የምታደርጉ እህቶቼ YouTube channel እየገመገመና በጣም ብዙ ልጆች ሪሞቭ እያደረጋቸው ነው ከ YouTube ማለት ነው። ቻናላቸውን እያጠፋባቸው ነው። Reused አይደለም የሚለው፣ copyright አይደለም የሚለው፣ ሪሞቭ ነው የሚያደርጋችሁ ከ YouTube ማለት ነው። ኢሜይላችሁን ሙሉ ለሙሉ ነው የሚያጠፋው ማለት ነው። ምክንያቱም ሕግ ጥሳችኋል እያለ ብዙ ልጆች ቻናላቸው ሪሞቭ እየተደረገባቸው ነው፣ እያጠፋባቸው ነው ማለት ነው። ስለዚህ ተጠንቀቁ፣ ያ ነገር አታድርጉ ማለት ነው። ምንም ዶላር አይቆጥርም monetize ለሆናችሁ ልጆች ምናልባት ሰዓት ሊቆጥር ይችላል፣ አላቅም። እና ደግሞ view ነው እና subscribe ነው፣ ግን ጥቅም የለውም። Subscribe ራሱ እያደረ እየቆየ ቆየ ያነሳዋል ማለት ነው። እና ሰዓት ግን ይቆጥራል። ሰዓት እንዲሁም እኔ ስንት ነው 15,000 ሰዓት ምናምን ዛሬ እያሳየኝ ነበረ። ነገር ግን ብዙ ልጆች ቻናላቸው እየዘጋባቸው ከዩቱብ ሪሞቭ እያደረጋቸው ነው። እና ከጠቀማችሁ መልእክት ላስተላልፍላችሁ ብዬ ነው በዚህ አጋጣሚ ማለት ነው ወደ ወሬ ከመግባቴ በፊት። ምክንያቱም ያው አንዱ ያወቀው ያወቅነው ለአንዱ ላላወቀው ማሳወቅ በጎነት ነው፣ መልካምነት ነው። ምክንያቱም እኛ ቻናላችን ብዙ ዋጋ ከፍለንበት ነው አድጎ እዚህ ደረጃ የደረሰው ማለት ነው። አድጎ ስላችሁ የሚናክል አድጎ ሳይሆን 1000 subscribe እና 4000 watch hour ለመሙላት በጣም ብዙ ዋጋ ከፍለን ነው ማለት ነው። እንደ ሌሎቹ እንደ famous ኦቹ አሁን ላይ በሚዲያ ላይ እየመጡ በአንድ ቪዲዮ 50,000 60,000 subscribe እንደሚገቡት አይደለም እኛ subscribe ኣችን ያገኘነው፣ ሰዓታችን የሚሞላ ነው። በአሁኑ በአንድ ቪዲዮ ነው monetization የሚሆኑት ሀገር ቤት ያሉ በተለይ፣ ምክንያቱም ተለጣጥፈው በውሸት እንትን ብለው ቪዲዮ ይሰራሉ። ያው እኛም እናያለን ማለት ነው። እና ሌላ ደግሞ ምንድን ነው ስለ ፍቅር ልጅ አላት እያላችሁ ስትናገሩ ለነበራችሁ ማለት ነው። እንግዲህ ለምለም ሰሞኑ ጨላለች ማለት ነው። እንግዲህ እሷ እንዳለችው ምናልባት ይሄ የህንድ የፈረስ ጭራ የሞተችዋ ህንድ ተነስታባት ይሆን አላቅም። ሰሞኑ አውሬ አውሬ ብሏታል፣ ትዘባርቀዋለች፣ አይገልጸውም። ነገር ግን ጎበዝ ናት። ለምን እንደዚህ ማድረግ እንደፈለገች ልንገራችሁ። ሰሞኑ በጣም ሚዲያው ላይ ይሄ የውሸት ነገሮች በጣም ተጋነው በቃ የሆነ ጭምልቅልቅ ብሎ ነበረ እሷ እንደተናገረችው ሚዲያ ላይ። እና ያንን ነገር ለማጥፋትና ሌላ አጀንዳ ለመስጠት፣ idea ለመስጠት እና ደግሞ በዛውም የእሷን ቻናል እንዲቀሳቀስላት ነው። አሁን ላይ እንደምታውቁት ሀገር ቤት ላይ ነጋዴዎች ስራ መስራት እየቻሉ አይደለም። በጣም ብዙ ሱቃቸው ይታሸጋል፣ ይከፈታል። ከቦታ ቦታ መንቀሳቀስ አይችሉም። እቃቸው ማስገባት አይችሉም። እቃቸው ይወረሳሉ ምናምን እና ከዛ ከዛ አንጻርም ስላለ ያው ስራም ብዙ እንትን ስለሆነ አስቸጋሪ ስለሆነ ያው በዛውም ልሸቅል ብላ በዛውም ደግሞ idea ም ለማስቀየር ጭምርም ነው ማለት ነው እንደዚህ እየተጠቀመች ያለችው፣ live ላይ እየገባች እንደዚህ ዝብርቅርቅ አድርጋ የምታወራው ማለት ነው። እና ደግሞ ፍቅር ልጅ አላት፣ አሁንም ልጅ አላት፣ ንገሪ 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 የምትሉ ልጆች አላችሁ። ቆይ እናንተ ልጅ ቢኖራትስ ባይኖራትስ ምን ያገባችኋል? ማለት አታሳድጉላትም። ቢኖራትም የምታሳድገው እሷ ናት፣ ጌጧ ነው። ምን ችግር አለው? በዛ ላይ ደግሞ ፍቅር ገና ልጅ ናት፣ አይታችኋታል። ከአብርሽ ጋር እንኳ ስትመጣ ማለት ነው። ገና ልጅ ናት፣ አይታችኋታል። ከአብርሽ እንኳን ስትመጣ የነበራት ጩጬ ልጅ ናት፣ አንድ ፍሬ ልጅ ናት እና ይኖራታል ብዬ አላስብም። እንደኔ ከዚህ በፊት ይቺ መልካም የምትባል ተንከሲሳለች፣ የሆነ ነቀዝ ነገር አለቅላቂ እሷ ናት ልጅ አላት ብለው፣ እሷና ፋሲካ ቲዩብ ናቸው ልጅ አላት ብለው ሲናገሩ የነበሩት ማለት ነው። ግን ቢኖራትም ማንም ምንም አያገባውም። ግዴታ እናንተ እኔ እዚህ ጋር እንስሪያ ሚዲያ እኔ ራሴ አይደለም ሌላ ስሜን እንኳን አታውቁትም እዚህ ጋር ማለት ነው። እኔ እስካልነገርኳችሁ፣ እኔ እስካላሳወቅኳችሁ ድረስ እዚህ ጋር ስሜን እንኳን አይደለም ሌላ የኔ privacy የኔ የሆኑ ነገሮችን ምናምን ለማሳወቅ እንኳን አይደለም የኔ ስሜን እንኳን በትክክል አታውቁም ማለት ነው። ስለዚህ እናንተ ለምንድን ነው የሰው ልጅ በፊት በባለፈውም ተናግሬያለሁ። ሀይሚ የት ሀገር ናት? እንዴት ናት? ወዴት ምን አገባችሁ? ምንድን ነው የምትጠቀሙት? ማለት የአንድ ሰው ሙሉ privacy ውን ሙሉ ነገሩን አወቃችሁ ማለት እናንተ የምትጠቀሙት የምታገኙት ጥቅም ምንድን ነው? ምንድን ነው የምታገኙት ነገር? አሁን ፍቅር ልጅ አላል ሁሌ ጥያቄ ሆንባችኋል። ሁሌ ሄዳችሁ ልጅ አላት እንደዚህ ነው ልጅ አለሽ ወይ ልጅ እንዲመለስላችሁ ምን አገባችሁ? ቢኖራትስ ልታሳድጉላት ነው? ቸግሮኛል አለቻችሁ ወይስ ምንድን ነው? ወይስ በልጅ ለማሸማቀቅ ነው? ማን ልጅ ደግሞ ማሸማቀቂያ አይደለም፣ የእግዚአብሔር በረከት ነው፣ ስጦታ ነው፣ ጌጥ ነው። ምንም የሚካበድ ነገር የለውም ማለት ነው። ግን አሁን ላይ ሚዲያው ላይ ሁሉም ሰው እየሰራ ያለው ከባለትዳሮች ትክክለኛ ባለትዳሮች ከሆኑት በስተቀር ሌሎቹ በሙሉ ድራማ ነው የሚሰሩት። ተጣምረው ፍቅረኛሞች፣ ባልና ሚስት፣ ልንጋባ ነው፣ ቀለበት ልናገር ነው። እናንተ እኮ ማለት ነው ዛሬ ላይ ምሳሌ የሆነ surprise what next ነው። ከዛ ምንድን ነው ቀጣይ idea አለ ማለት ነው። ገብቷችኋል አይደለ? ስለዚህ አሁን ላይ ቀለበት አለ። ቀጣይ what next ቪዲዮ ምንድን ነው የሚለቁት ቀጣይ ላይ እናንተ ጭንቅላታችሁ ላይ ጥያቄ ምልክት አለ ማለት ነው። ገብቷችኋል? ያንንም ስለሚጠቅማቸው ለነሱ ነው እንደዚህ ሆነው የሚመጡላችሁ። Couple ሆነው እንደ ፍቅረኛ ሆነ ወደድኩት፣ ፍቅር ይዞኝ ነው የመጣሁት፣ እንደዚህ ብሎኝ ነው style ሆኗል ዩቱብ ላይ ማለት ነው። ያ ማለት ግን እነሱ በደንብ ይተዋወቃሉ። ከካሜራ ጀርባ ኑሯቸው እነሱ ያውቁታል። ይሄ ግን ለካሜራ ነው። የሰው ልጅ ካሜራ ላይ እና ከካሜራ ጀርባ ሌላ ነው ማንነቱ ማለት ነው። እና እናንተ ጀጅ ማድረግ የምትችሉት ወይም ደግሞ ማናገር ምን የምትችሉት ካሜራ ላይ ባያችሁት ልክ ብቻ ነው ማለት ነው። ቪዲዮ ያቺ 20 ደቂቃ 15 ደቂቃ ተቀርጻ የምትወጣላችሁ ቪዲዮ ላይ ብቻ ነው የሰውን ማንነት በዛ ልክ ብቻ ነው መረዳት የምትችሉት። እነሱ እንድታቋቸው መጥነው እስከሰጧችሁ ልክ ብቻ ነው እነሱን ልታቋቸው የምትችሉት ማለት ነው። እና ይሄ ሁሉ የምታዩት እህትና ወንድም ሆኖ የመጣው፣ እናት አባት ሆኖ የመጣው እውነት እንዳይመስላችሁ፣ ሁሉም ድራማ ነው። ሁሉም ዩቱብን ለማሳደግ እይታው እንዲወጣለት በቃ ሰው እንዲኖረው፣ subscribe እንዲኖረው፣ ቶሎ እንዲፈምስ፣ ቶሎ እንዲያድግ ነው ሁሉም እንደዚህ ተያይዞ ተቀጣጥሎ የመጣው እንጂ ሁላቸውም ከዚህ በፊትም እኔ ተናግሬያለሁ። አንደኛ አብዛኞቹ የቡታጅራ የቲያትር ተማሪዎች ናቸው። አብዛኞቹ ማለት ነው። አብዛኞቹ ዩቱበሮች የተገናኙበት የቲያትር ተማሪዎች ናቸው። ስለዚህ በዛው ተያይዘው እህትና ወንድም እንትን ያክስት ልጅ ያጎት ልጅ እየተባባሉ ተያይዘው ወጡ ማለት ነው። እና ስለዚህ እናንተ ይሄን ያክል በዚህ ልክ እንደገና ደግሞ አሁን ምሳሌ እንትና ፍቅርና ፉአድ ሙስሊምና ክርስቲያን ናቸው። በእርግጥ እነሱ ከተፋቀሩ እነሱ ከተዋደዱ እንግዲህ ሃይማኖታቸውን እኔ ከዚህ በፊትም ተናግሬያለሁ። ፍቅር ከሃይማኖት ይጀምራል። ሃይማኖታችሁን ሳትወዱ ሃይማኖታችሁን ሳታፈቅሩ ሴትም ለወንድ ብላ ሃይማኖቷን ከቀየረች እሱ ሲሄድ ህይወቷ ነው የሚመሰቃቀለው፣ እሷም እሱ ስትሄድ እንደዛው። እና ይሄ ያለ ምንድን ነው ያለ ሃይማኖት ያለ አንድ አይነት ያልሆነ ሃይማኖት ጋብቻን አልደግፍም በበኩሌ አሁንም ቢሆን ማለት ነው። ነገር ግን እነሱ ከተዋደዱ እኛ አይመለከተንም ማለት ነው። ያ ማለት ግን ትክክል ነው really ነው ወይም ደግሞ የምር ሊጋቡ ነው ማለት በፍጹም አይደለም ማለት ነው። በቃ ለዩቱብ ስራው፣ ምክንያቱም ሚዲያ አሁን ላይ ያለው እይታው ያለው እዛ ላይ ስለሆነ couple ላይ ስለሆነ እንደዛ ነው አይደለም። ሌላ አሁን ላይ normal እንኳን ልጆች የራሳቸው የሚሰሩ እንኳን አይታይም። እና ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ bye።